በኢትዮጵያ አማራ ክልል ጎንደር ከተማ ምክንያቱ ባልታወቀና ከታጠቁ ሰዎች ጋር በነበረ ግጭት 20 ሙስሊሞች መገደላቸውን ሮይተርስ የክልሉን የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ጠቅሶ ዘገበ። ህወሓት የፌዴራል መንግስትን ቅድመ ሁኔታ በማሟላት ከአፋር ክልል ሙሉ በሙሉ ለቆ መውጣቱን ትናንት ለሮይተርስ ዜና ምንጭ ቢገልጽም የአካባቢው ነዋሪዎችና የአፋር ሰብአዊ መብቶች ድርጅት ጉዳዩን አስተባበሉ። በኢትዮጵያ አፋር ክልል የተጣሉ ፈንጂዎች በሚገርም ሁኔታ ህጻናትን አካል ጉዳተኛ እያደረጉ ወይም እየገደሉ እንደሆነ የሕክምና ባለሙያዎች ተናገሩ። ሩሲያ ከፍተኛ መጠን ያለው ምዕራባውያን ለዩክሬን የለገሱትን የጦር መሳሪያዎች ማውደሟን ገለጸች። በሌላ በኩል ሩሲያና ዩናይትድ ስቴትስ በዩክሬን ምክንያት ያላቸው ውጥረት እንዳለ ሆኖ እስረኞችን ተለዋወጡ። ዜናው በዝርዝር። በኢትዮጵያ አማራ ክልል ጎንደር ከተማ ምክንያቱ ባልታወቀና ከታጠቁ ሰዎች ጋር በነበረ ግጭት 20 ሙስሊሞች መገደላቸውን ሮይተርስ የክልሉን የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ጠቅሶ ዘገበ። ሁኔታው የተከሰተው ትናንት ሙስሊሞች አንድ አካባቢው ላይ የታወቁ ሰውን የቀብር ስነ ስርዓት ለማስፈጸም ሳሉ ነው ሲሉ የምክር ቤቱ ፕሬዚዳንት ሼክ ሰይድ ሙሐመድ ለሮይተርስ ገልጸዋል። ትናንት በጎንደር ከተማ የተፈጸመውን ግድያ አስመልክቶ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዛሬ ባወጣው መግለጫ 21 ሰዎች እንደተገደሉና በሼክ ከማል ለጋሲ ቀብር ስነ ስርዓትን እንደ መንስኤ በመጠቀም በታቀደ መልኩ በሙስሊሞች ላይ ጥቃት መፈጸሙን ገልጿል። የሱፍ የተባሉ የአካባቢው ነዋሪ ለዶይቼ ቬለ የባህር ዳር ወኪል እንደገለጹት ጥቃቱ ሙስሊም ክርስቲያን ተብሎ የተፈጸመ ሳይሆን ብሔርን ምክንያት ያደረገ ነው።
ፖለቲካዎች ሲጫወቱት ግን እንዴት እንደሆነ መንግስት እንዴት አድርጎ ዝም ብሎ እንዳያቸው የከተማ አስተዳደር በጣም የሚያሳዝን አማራ እንዲከፋ በቃ የሚሰራው ሴራ ነው፣ ሌላ አይደለም። ሙስሊም ክርስቲያን አማራ እንዲከፋ የሚሰራው ሴራ ነው።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የግድያው መንስኤ ምን እንደነበረ በግልጽ ሳይናገር መንግስት ጥፋተኞችን ለሕግ እንዲያቀርብ በመግለጫው ጠይቋል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ ትናንትናውኑ ባወጣው መግለጫ ከሞቱት ሰዎች ሌላ ሆስፒታል ገብተው የሚታከሙ ሰዎች እንዳሉና በመቃብር ቦታው የጀመረው ግጭት ወደ ከተማ ዘልቆ በርካታ የሙስሊም ማህበረሰብ ሱቆች ተዘርፈዋል ብሏል። ትናንት በጎንደር ከተማ በተፈጠረው ግጭት ተሳታፊ በሆኑ አካላት ላይ ሕጋዊ እርምጃ እንደሚወስድ የአማራ ብሔራዊ ክልላዊ መንግስት አስታውቋል። የጎንደር ከተማ አስተዳደር በበኩሉ የተፈጠረው ችግር የሙስሊምንና የክርስቲያኑ ማህበረሰብ አይወክልም ሲል በይፋዊ የፌስቡክ ገጹ አመልክቷል። ህወሓት የፌዴራል መንግስትን ቅድመ ሁኔታ በማሟላት ከአፋር ክልል ሙሉ በሙሉ ለቆ መውጣቱን ትናንት ለሮይተርስ ዜና ምንጭ ቢገልጽም የአካባቢው ነዋሪዎችና የአፋር ሰብአዊ መብቶች ድርጅት ጉዳዩን አስተባበሉ። የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት ገአዝ መሐመድ ለዶይቼ ቬለ ዛሬ እንደገለጹት ምንም እንኳ የህወሓት ኃይሎች ከበርካታ አካባቢዎች ለቀው የወጡ ቢሆንም አሁንም ድረስ ቀላል የማይባሉ ቀበሌዎች በህወሓት እጅ ስር ናቸው ብለዋል። አክለውም
መጋሌ ላይ ወደ 3 ቀበሌዎች ላይ አሉ። ኮለባም እንደዚሁ ወደ 2 ቀበሌ ላይ አሉ። በራህሌም ላይ እንደዚሁ ደግሞ ወደ 2 ቀበሌዎች ላይ ነው ያሉት። ያው ወጣ ብለው ጠረፍ ላይ ያሉ ቀበሌዎች ላይ መሽገው ያሉበት ሁኔታ ነው ያለው። ይሄ ሙሉ በሙሉ ለቀዋል የሚባልበት ደረጃ ላይ አይደለም ያለው።
የዲፕሎማሲ ጫና በመፈጠሩ ምክንያት ያንን ለመቀነስ ሲሉ ያደረጉት በሚመስል ሁኔታ ነው ለቀው የወጡት የሚሉት ጋዝ አህመድ ወደፊት ህወሓት ጦርነት ለመክፈት እቅድ ሊኖረው ይችላል የሚል ስጋት እንዳላቸውም ለአዲስ አበባ ወኪላችን ስዩም ጌቱ ገልጸዋል። የፌዴራል መንግስት የሰብአዊ እርዳታ ወደ ትግራይ ክልል ያለምንም ችግር እንዲገባ የትግራይ ኃይሎች በወረራ ይዟል ካለው የአፋርና አማራ ክልሎች አጎራባች አካባቢዎች ለቆ እንዲወጣ ከ3 ቀናት በፊት ዳግም መጠየቁ አይዘነጋም። አድማጮች፣ የዕለቱ ዜና መጽሔት በዚህ ላይ ዝርዝር ዘገባ ይዟል። በኢትዮጵያ አፋር ክልል የተጣሉ ፈንጂዎች በሚገርም ሁኔታ ህጻናትን አካል ጉዳተኛ እያደረጉ ወይም እየገደሉ እንደሆነ የሕክምና ባለሙያዎች ለሮይተርስ ተናገሩ። እንደ ባለሙያዎቹ ገለጻ በሳምንት 25 ያህል የተጎዱ ህጻናት ወደ ሆስፒታል ይመጣሉ። አንዳንድ ህጻናቱ ታካሚዎች ከመሬት ላይ የእጅ ቦምቦቹን እንዳነሱ ሲናገሩ፣ ሌሎች ደግሞ የተቀበሩ ፈንጂዎቹን መርገጣቸውን ተናግረዋል።
የአካባቢ ነዋሪዎች ለዜና ምንጩ እንደገለጹትም ባለው ሁኔታ ምክንያት ከምንጭ ውሃ ለማምጣት ወይም ወደ እርሻ ቦታዎች መሄድ አስግቷቸዋል። በአጭር ጊዜ በአፋር ክልል እንደዚህ አይነት ተመሳሳይ ጉዳዮች የደረሰበት ምክንያት አልተገለጸም። ይሁንና በትግራይ ክልል በጀመረውና ወደ አማራና አፋር ክልል የተስፋፋው የአገሪቱ ጦርነት በሺዎች ለሚቆጠሩ ሰዎች ሞት ሆኗል። ቢሊዮኖችን ከቀያቸው አፈናቅሏል።